በእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መና ነው።
እግዚአብሔር ትልቅ ነው። ለታላቅነቱ ፍጻሜ የለውም። እሱ እውነተኛ እረኛ ነው። እሱ እውነተኛ አስተማሪ ነው እና እረኝነቱ ደግሞ ስለኛ ነው። በአጠቃላይ መጽሐፍ ቅዱስ ስለኛ ነው። የእሱን እረኝነት እኛ የምናውቀው ስለኛ ያለውን ነው። ስለ ልዩ ልዩ ፍጥረት ከአእምሯችን በላይ ስለሆነ እኛም ስለማናውቀው ለእኛ ስለተፈቀደው ነገር ብቻ ነው የምናውቀው። ከተጻፈው አትለፍ ስለሚል እግዚአብሔር ቃል የተጻፈው እሱ መልካም እረኛ ነኝ ያለው ስለኛ ነው። ስለ በጎቹ ነው የሚለው። መልካም እረኛ ነፍሱን ስለ በጎቹ ያኖራል ነው የሚለው። ማለት ይሰጣል ማለት እኮ ነው። ስለ በጎቹ ነፍሱን አሳልፎ ይሰጣል ማለት ነው። ስለ በጎቹ ነፍሱን ያኖራል ማለትና እግዚአብሔር የተመሰገነ ይሁን እና ልዩ ነው እሱ። አስተማሪያችን እሱ ነው። ከማንም በላይ እንደርሱ ያለ አስተማሪ ለኛ ማንም የለም። እግዚአብሔር ይመስገን። ቅንጣት የምታክል ስህተት የማይገኝበት እንደዚህ እንኳን ለማሰብ ራሱ እንኳን አይቻልም። ከእሱ አንፃር እሱ እግዚአብሔር ነዋ። እግዚአብሔር ይመስገን እና የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 3 ላይ ያለውን አነባለሁ። ከ1 ጀምሮ እስከ 10 አነብና እኔ 10 ላይ ያለውን እንደ ሳመሪ ማጠቃለያ ወስደዋለሁ ማለት ነው። እግዚአብሔር አምላካችን ሆይ ስለዚህ ጊዜና ሰዓት እናመሰግናለን። እግዚአብሔር ሆይ ከኛ ጋር ስላለ የሚያስፈልገንን ነገር ደግሞ ስለምታውቅ እና ስለምታስተምረን፣ እግዚአብሔር ሆይ ስለምትመክረን፣ እግዚአብሔር ሆይ ስለምትገስጸን፣ እግዚአብሔር አምላካችን ሆይ በቃል ሰላምን ስለምትናገረን፣ የሰላምን ነገር ስለምትናገረን እናመሰግናለን። ፊት ደግሞ አለን። እግዚአብሔር ሆይ የሚያስፈልገንን ነገር አንተ ተናገረን። እንደ ቤተ ክርስቲያን እግዚአብሔር ሆይ በፊት አለን። አምላካችን እግዚአብሔር ሆይ ይህችን ቤተ ክርስቲያን እንድታስብ በኢየሱስ ክርስቶስ ስም ጸልያለሁ። ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ እዚያ ከእናንተ ጋር እሆናለሁ ብለህ እንደተናገርክ በስምህ ደግሞ ስንሰበሰብ መሰብሰባችን ሊያጠቃልል የሚገባውን እርስ በርስ መስማማት የሚባለውንም ነገር እግዚአብሔር የዘላለም አባት ሆይ በአንድ ሐሳብ መሆንን አንድ ነፍስ መሆንን አካተን ጌታ እግዚአብሔር ሆይ በስምህ ሁለትም እንሁን ሶስት ከዚያም በላይ በተሰበሰብንበት የቁጥር ጉዳይ ግድ ሳይልህ እግዚአብሔር ሆይ በመካከላችን እንደምትገኝ ተስፋ ሰጥተሃልና በዛ መሰረት አለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም መካከላችን እንደ ተስፋ ቃል ተገኝ። እናመሰግንሃለን። ቃል እንደ ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር በቃሉ በአንደኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል በልቤ ከዛ ውስጥ የተወሰነው ላይ focus እንዳደርግ በልቤ ስለሞላው እሱን ላንብ። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆች ካሉትም ማለት ነው ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያቅ የእግዚአብሔርን ቤተክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድም እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክርነት ሊኖረው ይገባል። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን።
በዲያብሎስ ነቀፋና ወጥመድም እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል ይልና ይሄ ስለ ኤጲስቆጶስ የሚናገረው ማለት ነው። ቤተክርስቲያን እንግዲህ ኤጲስቆጶስ የሚለው ፓስተሩንም የቤተክርስቲያን ሽማግሌዎችንም የሚያጠቃልል ነው። ሌላ ምንም ትርጉም ልንሰጠው አንችልም። ማስተማር ቢል ስለ ሽማግሌዎች ማስተማር ይላል። እረኛ ደግሞ አስተማሪ ነው፣ ያስተምራል ያለው ነገር ነው። እግዚአብሔር ይመስገን። እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹህ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህም ደግሞ አስቀድሞ ይፈተኑ፣ ከዚያም በኋላ ያለ ነቀፋ ቢሆኑ በድቁና ስራ ያገልግሉ እያለ ስለተለያዩ በቤተ ክርስቲያን ውስጥ ስላሉ የተለያዩ የአገልጋይ አይነቶች ነው የሚናገረው። የሴቶች ድርሻ ምን እንደሚመስል፣ ምን መምሰል እንዳለባቸው፣ ዲያቆናት ምን መምሰል እንዳለባቸው፣ እንደገና ኤጲስቆጶሳት ምን መምሰል እንዳለባቸው እያለ ይናገራል ማለት ነው። እግዚአብሔር ይመስገን። ከዛ በኋላ ነው መጥቶ ቁጥር 14 ላይ ባለፈው ያየነውን በቅዳሜው የደቀ መዝሙር ትምህርት ላይ የሚናገረው ማለት ነው። በእግዚአብሔር ቤት ማደሪያ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ የሚለው ማለት ነው። እና ስለዚህ በአጠቃላይ ስንመለከት አገልጋይ ዝም ብሎ ማገልገል እንደማይችል ነው የምንረዳው። መስፈርቶች አሉ፣ requirement ኦች አሉ። እነዚህ requirement ኦች ባልተሟሉበት ቤተ ክርስቲያንን ማገልገል እንደማይችል ነው። ለምሳሌ ነቀፌታ ካለበት፣ በተለይ በውጭ ሰዎች ዘንድ ምስክርነቱ የተበላሸ ከሆነ፣ የሚታወቅ ነገር ካለበት እሱ እግዚአብሔርን ማገልገል አይችልም። ስለዚህ አሁን ስለ ዲያቆናት እዚህ ጋር ምዕራፍ 10 ላይ የሚናገረው ነገር አለ። ከ8 ጀምሮ ነው ስለ ዲያቆናት የሚናገረው እና እነዚህን ምን ይላቸዋል? አስቀድሞ ይፈተኑ ይላል። ምንድን ነው? እንዴት ነው የሚፈተኑት? ምን ማለት ነው አስቀድሞ ይፈተኑ ማለት የሚለውን ስናስብ ህይወታቸው ነው የሚመረመረው። ያለ ነቀፋ ናቸው ወይስ አይደሉም የሚለው እኮ ነው። ሌላ ነገር አይደለም። የጽሁፍ ፈተና አይደለም የሚቀርብላቸው። ስለ ጽሁፍ አይደለም። ድብን አድርገው 100% ሊያመጡ ይችላሉ የጽሁፍ ፈተና ቢቀርብላቸው። ስለ እሱ አይደለም እየተናገረ ያለው፣ practical ስለሆነው life ነው እየተናገረ ያለውና አስቀድሞ ይፈተኑ ይላል። ያ ማለት ለአገልግሎት ከመሰማራታቸው በፊት ቤተ ክርስቲያን ወይም የቤተ ክርስቲያን መሪዎች ለአገልግሎት እከሌና እከሊት ዲያቆናት ናቸው ብለው ከማሰማራታቸው በፊት ይፈተኑ ይላል። ምንድን ነው የሚፈተነው? ህይወታቸው ነው የሚፈተነው። ማን ናቸው እነሱ? በጌታ ማን ናቸው? እንደ እግዚአብሔር ሐሳብና ፈቃድ የሚወጡ የሚገቡ ናቸው ወይ ነው። ምልልሳቸው በሌሎች ሰዎች ዘንድም ሲታይ በቤተ ክርስቲያን ውስጥም ሲታይ እንዴት ነው? እንደ እግዚአብሔር ቃል ነው ወይ? ከሆነ ያለ ነቀፋ ከሆኑ ያገልግሉ ነው። ስለዚህ ይሄ ነው መፈተኛው። ነቀፋ አለባቸው፣ የሚነቀፉበት ነገር አለባቸው። ህይወታቸው ይነቀፋል ወይ? ሐዋርያው ጳውሎስ ሲናገር አገልግሎታችን እንዳይነቀፍ አለ፣ በአንዳች ነገር ማሰናከያ አንሰጥም። ይሄው ሐዋርያው ጳውሎስ ነው ይሄንን የሚጽፈው። ያላመነበትን አይደለም የሚናገረው፣ ያልኖረበትንም አይደለም የሚናገረው እሱ። ስለዚህ ከእግዚአብሔር እንደተላከ፣ እግዚአብሔር ታማኝ አድርጎ እንደቆጠረውና ከእግዚአብሔር እንደተላከ ሆኖ የእግዚአብሔርን ሐሳብ ያስተላልፋል ማለት ነው። መመሪያም ይሰጣል ማለት ነው። ሐዋርያ እንደመሆኑ መጠን ማለት ነው። ሐዋርያ ማለት መሪ ማለት ነው። መሪ ሲባል መሪ ታች ሁሉ አለ እኮ፣ የ choir መሪ አለ፣ የጸሎት ቡድን መሪ አለ፣ ብዙ የተለያዩ መሪዎች አሉ። ይሄ ሐዋርያ ዝም ብሎ ማስተዳደር ብቻ አይደለም። እንደ ሽማግሌዎች ማስተዳደር ብቻ ሳይሆን መመሪያውንም ከእግዚአብሔር ተቀብሎ የሚያመጣ ነው። ሐዋርያ መሪ ነው። ቀጥታ ግንኙነት ከእግዚአብሔር ጋር ያለው ነው። እግዚአብሔር የተመሰገነ ይሁን እና ስለዚህ ይሄ ሰው ያመነበትን ነው የሚናገረው ማለት ነው። አስፈላጊነቱንም ይናገራል። ለምንድን ነው ነቀፋ የተጠላው? ለምንድን ነው አስቀድሞ ይፈተኑ፣ ያለ ነቀፋ ቢሆኑ በድቁና ስራ ያገልግሉ ብሎ ሲል እንዴ ነቀፋ ለምን ተጠላ? ነቀፋ በጣም መጥፎ ነው፣ ያሰናክላል። ለዚህ ነው በአገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ አንሰጥም ብሎ በሚልበት፣ ስለዚህ ስለሚያሰናክል ነው። አሁን ስለ አገልግሎት ነው እየተናገረ ያለው፣ ስለ ድቁና አገልግሎት ነው እየተናገረ ያለው። እና ህይወታቸው ምን መምሰል አለበት? ለምሳሌ ነውረኛ ረብ የማይወዱ ይላል። ረብ ማለት ጥቅማ ጥቅም ማለት እኮ ነው። ረብ ማለት ጥቅም ማለት ነው። ግን ምን አይነቱን ጥቅም እንዳይወዱ ነው የተፈለገው? ነውር ያለበትን ነውረኛ ጥቅም፣ ስለ ጥቅም ብለው እንዳያገለግሉ ማለት ነው። የሆነ ነገር ለመጠቀም ብለው እንዲህ እንዲህ ባገለግል እንዲህ እጠቀማለሁ ብለው እንዳያስቡ፣ እንዲህ አይነት ሰዎች መሆን የለባቸው።
በሁሉም የህይወት አቅጣጫ
በሁሉም መሆን ይጠበቅባቸዋል። እና ስለዚህ ደግሞ በጣም የሚገርመው ነገር በሁለት ቃል የማይናገሩ ይላል። ይሄ በጣም ወሳኝ ነገር ነው። ምን ማለት ነው? በሁለት ቃል ቃላቸውን መጠበቅ አለባቸው። አንዴ የሚናገሩት እንደዚህ የሚቀላቅሉ መሆን የለባቸውም። በሁለት ቃል የማይናገሩ በቃ የአቋም ሰው መሆን አለባቸው። ያመንኩትን አውቀዋለሁ የሚሉ አይነት መሆን አለባቸው። ያመንኩትን የእግዚአብሔር ሐሳብ አውቀዋለሁ። አሁን ያመንኩትን አውቀዋለሁ ማንም ሊል ይችላል። እንደሱ ሳይሆን ያመንነውን እናውቀዋለን ስንል ምን ማለታችን ነው? ሐሳቡን ያመንነውን ጌታ ሐሳብ እናውቃለን ብለው አቋም የሚይዙ መሆን አለባቸው። የአቋም ሰዎች መሆን አለባቸው። እና በንጹህ ሕሊና ሲል እንግዲህ የሃይማኖትን ምስጢር የሚይዙ ይላል። ንጹህ ሕሊና ነው ዋናው ነገር። ንጹህ ሕሊና ሊኖራቸው ይገባል። ንጹህ ሕሊና እና የእምነት ሚስጥራት፣ የእምነትን ሚስጥር፣ የሃይማኖት ሚስጥር የሚባለው የእምነት ሚስጥራት ማለት ነው። እነዚህን ሊይዙ ይገባል ይላል በንጹህ ሕሊና። እነዚህም ደግሞ አስቀድሞ ይፈተኑ ነው የሚለው። በቃ እነዚህ ዲያቆናት ዲያቆን ሆነው የሚያገለግሉ ይፈተኑ። ምንድን ነው ዲያቆን? የዲያቆን ስራስ ምንድን ነው? አሁን በመጽሐፍ ቅዱስ ምንድን ነው አሁን እየሆነ ያለው? አሁን እዛ ሐዋርያት ስራ ላይ ያለውን ነው እንግዲህ። እነዛን እኛ አገልግሎት ይበዛብናል፣ ለቃሉና ለጸሎት እንተጋለን እና እናንተ መንፈስ ቅዱስና ጥበብ የሞላባቸውን ሰባት ምረጡ ተባለ። ከዛ በኋላ መንፈስ ቅዱስና ጥበብ የሞላባቸው ሰባት ተመረጡ። ከዛ በኋላ እነዚህ የማዕድን አገልግሎት ያገልግሉ ተባለ። እነሱን ነው እንግዲህ ቤተክርስቲያን ዛሬ ዲያቆናት ናቸው ብላ የምታስበው። ዲያቆናት ተመረጡ ብለው ነው የሚያስቡት። እና እነሱ ማለት ዲያቆናት ናቸው የሚል ነገር ይኑር አይኑር አላቅም። ግን እዚህ ጋር deacons ወይም ዲያቆናት የሚባሉት ስለ አገልግሎታቸው ይናገራል ማለት ነው። እና እነዚህ ሰዎች እንግዲህ የሚያገለግሉ ነው። ማንን ነው የሚያገለግሉት? ቤተክርስቲያን። በአብዛኛው አሁን ስንመለከት የዲያቆናት አገልግሎት ብዙ ቤተክርስቲያን ውስጥ እንትን ማለት ይቻላል፣ ስራ አስፈጻሚ ማለት ይቻላል። እነሱን አሁን እንደው በለመድነው ቋንቋ እንኳን እንናገር ብንል በቤተ ክርስቲያን ውስጥ ብዙ ስራዎች አሉ፣ ብዙ የሚከናወኑ ነገሮች አሉ። ልክ እነዛን የሚያስፈጽሙ ምን ማለት ነው? እያስተባበሩ ለምሳሌ አሁን የቀብር ስነ ስርዓት ሲኖር ዲያቆናት በጣም ነው act የሚያደርጉ፣ በጣም ነው የሚሰሩት። የታመመ ሰው ሲኖር፣ የሆነ ነገር ህንፃ ስራ ሲኖር በጣም ነው የሚሰሩት እዛ ላይ። እንደገና ደግሞ የተቸገረ ሰው ካለ በማስተባበር ያገለግላሉ። ብዙ ነው አገልግሎታቸው በቤተ ክርስቲያን ውስጥ። እና ስለዚህ እነዚህ ያገልግሉ። እነዚህ እንግዲህ አስቡ፣ ስታስቢው እነዚህ ዲያቆናት የእግዚአብሔር ቃል ያላቸው መሆን አለባቸው ወይስ የለባቸውም? እንኳን እንዲያገለግሉ የተጠበቀባቸው ዲያቆናት ቀርቶ ማንም ምዕመን ሁሉ የእግዚአብሔር ቃል ሊኖረው ይገባል። ምክንያቱም ቃሎቼ በእናንተ ቢኖሩ ነው የሚለው የእግዚአብሔር ቃል። የእግዚአብሔር ቃል ከሌለንማ ምን ዋጋ አለን? እናገለግላለን ሲሉ እኮ እንዴ የእግዚአብሔርን ሕዝብ የምናገለግለው እኮ እንደ እግዚአብሔር ቃል ነው የምናገለግለው። ታዲያ ስለዚህ የእግዚአብሔር ቃል ያላቸው ማለት እንችላለን። ዲያቆናት የእግዚአብሔር ቃል ያላቸው በተለይ ለሚያገለግሉት ነገር ሁሉ፣ ለሚጠበቅባቸው አገልግሎት ሁሉ ከእግዚአብሔር ቃል መልስ መስጠት የሚችሉ፣ የእግዚአብሔር ቃል እንዲህና እንዲህ ስለሚል ብለው መናገር የሚችሉ፣ በዚህ መሰረት ነው የምናገለግለው ማለት የሚችሉ መሆን አለባቸው። እግዚአብሔር የተመሰገነ ይሁን። ግን አሁን ብዙ ጊዜ ጥሩ ጸባይ ያለው አይነት ነገር፣ ጨዋ ነው፣ ከሌኮ ጨዋ ናት ምናምን ምናምን አይደለም። ያ ብቻ አይደለም። የምታገለግለውን አውቃ ማገልገል አለባት። ለምትጠየቀው ጥያቄ ይኸው የእግዚአብሔር ቃል ሲኖረን እኮ ነው influence ም የምናደርገው። ምክንያቱም ስናገለግል የማሳመን አገልግሎትም እኮ ነው የምንሰራው። ስለዚህ ስናስተባብርም ቤተክርስቲያን ውስጥ ያሉትን ምዕመናንም ስናሳትፍ በእግዚአብሔር ስራ ውስጥ ሰርተን ሰርተን የምናሳይ መሆን አለብን። እየሰራን እያገለገልን እንዲያገለግሉ የምናደርግ መሆን አለብን ማለት ነው። ስለዚህ ለዛ ደግሞ የእግዚአብሔር ቃል ነው ዋናው። የእግዚአብሔር ቃል ሊኖረን ይገባል ማለት ነው። እና እነዚህ ያለ ነቀፋ ቢሆኑ ይፈታ የተለያየ ነገር አሁን ለምሳሌ በቤተ ክርስቲያን ውስጥ ያልተለወጡ ሰዎች የሚያገለግሉበት ሁኔታዎች አሉ። ለምሳሌ አመላችን ካልተቀየረ፣ አመላችን ቁጡ፣ በጣም ቁጠኛ፣ በጣም ንዴተኛ፣ በጣም አኩራፊነት፣ የተለያዩ ነገር ያለበት ሰው ለአገልግሎት መሰማራት አይችልም።
ቅድም እንዳለው ማለት ነው። በትዕቢት ተነፍቶ
ታዲያሳ በጣም ይኸው ትዕቢት ነው። አዳዲስ ሰዎችን አሁን ስንመለከት ይኸው አዳዲስ ማለት አዲስ ክርስቲያን ማለት ልንገራችሁ የሆነ በእድሜ ብዛት በአመታት ብዛት አይደለም። አሁን ያለኝ status ምንን ነው የሚያመለክተው? አዲስ ክርስቲያን የሚባሉት ሰዎች የሚታይባቸውን አይነት ነው። ገና ያልተለወጡ፣ ገና ብዙ ነገር የሚቀረፍላቸው ማለት እኮ ነው። አዲስ ክርስቲያን ማለት እኮ ድኗል፣ ጌታን ተቀብሎ ግን በአንድ ጊዜ ና እንዲያገልግል፣ እዚህ ውስጥ ተሰማራ፣ አስተዳድር፣ አስተምር፣ ስበክ አይባልም ማለት ነው። ለመስበክ መስበክ ይችላል ወይ? አለው ወይ? የእግዚአብሔር ቃል ተሞልቷል ወይ? ደቀ መዝሙር ሆኗል ወይ? ምክንያቱም ያ ሳይሆን ስናሰማራቸው በቃ አንዳንዱ ብዙም ሳይቆይ በጣም ለጌታ የተሰጠ ይሆንና ብዙ ዓመት ሳይቆይ በጌታ ግን እንደ አዲስ ክርስቲያን አይሆንም። ሁሉ ነገር ያለው ይሆናል ማለት ነው። በጣም በተለያየ ሁኔታ ውስጥ ጌታን ባገኘ ጊዜ ሁሉ ይፈተናል። ብዙውን ነገር አልፎ በአጭር ጊዜ ውስጥ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ውስጥ በጣም የበሰለ ክርስቲያን ሊሆን ይችላል። አንዳንዱ ደግሞ 10 ዓመት ቆይቻለሁ በጌታ ይላል፣ 15 ዓመት ቆይቻለሁ ይልና ግን ህይወቱን ስትመለከቺ አልተለወጠም። አኩራፊ፣ ቁጠኛ፣ ንዴተኛ፣ አመሉ ያልተቀየረ፣ በጥባጭ፣ የተለያየ ነገር፣ የማይታመን፣ ለቤተ ክርስቲያን ታማኝ ያልሆነ እንዲህ አይነት ነገሮች ያጋጥማሉ ማለት ነው። እና ስለዚህ
በስጋ ፍሬ የሚመላለስ
ስለዚህ ምንድነው እንደነዚህ አይነት ሰዎች አዳዲስ ሲሆኑ አዳዲስ ክርስቲያኖች even እንኳን ይሄ ኤጲስቆጶስ የሚባለው ራሱ ኤጲስቆጶስነት እኮ ቤተክርስቲያንን ለመምራት እኮ ነው። ቤተክርስቲያንን እንዲጠብቅ እኮ ነው የሚሾመው። ኤጲስቆጶስ መሆንን መመኘት መልካም ነው። እኔ ብዙ ሰዎች ሲመኙ አውቃለሁ፣ ሲጋደሉም አውቃለሁ። Church ውስጥ ማለት ሲጋደሉ ሲታገሉ አውቃለሁ። ፓስተር ካልሆንኩኝ ፓስተር አድርጉኝ ብለው ሲታገሉ ያም ደብዳቤ ያስገባል ለ church፣ ያም ያስገባል፣ እኔ ካልሆንኩ ይላል፣ ያም እኔ ካልሆንኩ በቃ እርስ በርስ እንደዚህ ሲሉ ይታያል። ህይወታቸውን ግን ስትመለከቺ ብዙ ያልተለወጠ ነገር ያላቸው፣ ቤተ ክርስቲያንን መጠበቅ የማይችሉ፣ ስንት ነቀፋ ያለባቸው አሉ፣ ይጋደላሉ። ማለት እንደዛ አይደለም። መመኘት ይቻላል። አትመኙ፣ መጋቢ መሆንን አትመኙ አይደለም። መጋቢ መሆንን ከተመኘ ግን መጋቢ እንዲህ ሊሆን ይገባዋል የሚለውን ላይ ማስመር ያስፈልጋል። ነው ወይ ነው? ፓስተርነትን ተመኘ አይደል? ደግ አደረግ፣ መልካም ነው። መልካምን ስራ ነው የተመኘው። ግን ይሄ መልካም ስራ፣ ይሄ የተመኘው ፓስተርነት ኤጲስቆጶስነት የሚጠይቀው requirement አለው። እሱ አለ ወይ ነው ጥያቄው። የማይነቀፍ ይላል። በቃ እንግዲህ የህይወት ምስክር በህይወት ማለት ነው። የማይነቀፍ የማይከሰስ ማለት ነው። መልካም ህይወት የህይወት ምስክርነት ያለው ማለት ነው። የአንዲት ሚስት ባል። ስለዚህ ሁለት ሚስት ሶስት ሚስት አይቻልም። አንድ ሚስት ባል፣ ልከኛ፣ ራሱን የሚገዛ። እንግዲህ ልከኛ የሚለውን በመጠን የሚኖር ማለት እንችላለን። ነገርን ሁሉ በልክ አድርግ ተብሎ ተጽፏል እና ይሄ መሆን ይችላል። እንደሚገባው የሚሰራ ደግሞ የሚገርም ነገር እንደሚገባው ሲያገለግል እንደሚገባው መስራት እንደሚገባው ይሄ በቸልተኝነት አይደለም፣ በስንፍና አይደለም፣ ደግሞ ሌላ ሌላ ነገር ረብን በመመኘት አይደለም። እንደሚገባው የሚያገለግል ሰው እንደ እግዚአብሔር ሐሳብ ነው የሚያገለግለው ማለት ነው። እንደዛ እና የማይጨቃጨቅ፣ የማይሰክር፣ አየሽ፣ ለማስተማር የሚበቃ፣ ለማስተማር የሚበቃ ይላል። ስለዚህ አስተማሪ መሆን የሚችል፣ ማስተማር የሚችል ማለት ነው። የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ። በጣም የሚገርም ነው። አሁን አንዳንድ ሰዎች ገንዘብን የማይወድ ይላል እዚህ ጋር፣ ግን እንዴ ገንዘብን የማንወድ ከሆነ ለምን ሰርተን ስራ እንሰራለን? ለምን ገንዘብ እናገኛለን? ገንዘብን ስለምንወድ አይደለ? ይህ ሰው ብሎ ሊያስብ ይችላል። ግን እንደዛ አይደለም። እንደዛ አይደለም። ገንዘብን መውደድና ስራ ሰርቶ ደሞዝ መቀበል የተለያየ ነው። አዎ የተለያየ ነው። ገንዘብን መውደድ መጽሐፍ ቅዱስ እንደሚለው የክፋት ሁሉ ስር ነው። ገንዘብን መውደዳችንን የምናውቀው፣ መውደዳችንን ለማወቅ ከፈለግን ያንን ገንዘብ ለማግኘት ስንል የሄድንበትን መንገድ እንመልከት። በቃ ባጭሩ አካሄዳችንን እንመልከት። አካሄዳችን እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ነው ወይ? አይደለም። ካልሆነ ችግር አለብን ማለት ነው። ገንዘቡን ስለወደድነው በማይሆን መንገድ ሄደን ለማግኘት ፈልገናል ማለት ነው። እና ስለዚህ ለዚህ ነው አካሄዳችሁ ገንዘብን ያለመውደድ ይሁን የሚለው እግዚአብሔር ቃል። እና ሰው የራሱን ቤት እንዲያስተዳድር ይላል። ያው ቤተሰቡን፣ ልጆቹን፣ ሚስቱን የሚያስተዳድር፣ በቤቱ ያሉትን ሁሉ እንደሚገባ እንደ እግዚአብሔር ሐሳብ የሚያስተዳድር መሆን አለበት። ያንን ማድረግ የማይችል እና የቤት የውጭ አልጋ ሆኖ የቤት ቀጋ ከሆነ ይሄ አይሆንም። ይሄ ግብዝነት ነው፣ ውሸት ነው። አንዳንድ ሰው እሾህ ናቸው፣ እሾህ ነው ለቤቱ እሾህ ነው። በውጭ ዘንድ ግን ፓስተርዬ ምናምን ምናምን ይባላል። ወደ ቤት ሲመጣ ግን እሱ ሌላ ነው። እና ስለዚህም በመጀመሪያ ደረጃ ባይገበዝ ጥሩ ነው። እና ይሄ ሁሉ መታየት አሁን ለምሳሌ እዚህ ቦታ ላይ እንዲህ ሊሆን ይገባል፣ እንዲህ ሊሆን ይገባል፣ እንዲህ ሊሆን ይገባል ብሎ ኤጲስቆጶስንም ዲያቆናትን ብቻ አይደለም፣ ሽማግሌዎችንም ብቻ አይደለም፣ ኤጲስቆጶስንም እንዲህ ሊሆን ይገባል ካለ እነሱም መፈተን አለባቸው ማለት እኮ ነው። አሁን እዚህ ጋር ዲያቆናት ብቻ ነው አይደል? ከሳይ እንዲህ ይፈተኑ ምናምን ብሎ ሁሉም መፈተን አለባቸው። ኤጲስቆጶሱም፣ ሽማግሌውም፣ choir ኡም፣ የጸሎት ቡድን ውስጥ ያለውም፣ መጽሐፍ ቅዱስ የሚያስጠናውም፣ አገለግላለሁ ብሎ ጌታን የሚነሳ ሁሉ ከአገልግሎት በፊት መፈተን አለበት። በተለይ በቤተ ክርስቲያን ውስጥ position ቦታ ተሰጥቶት እውቅና ተሰጥቶት እከሌ አገልጋያችን ነው፣ በዚህ በዚህ የተሰማራ ነው ከመባሉ በፊት ማለት ነው ምን መደረግ አለበት? መፈተን አለበት ማለት ነው። ስለዚህ አሁን ያልተፈተኑ ሰዎች እኮ ናቸው እየበጠበጡ ያሉት እና እንደዛ መሆን የለበትም። እና ብዙ ብዙ ነገር ነው። እና እኔ 10 ቁጥር ላይ ይፈተኑ የሚለውን ነገር ብንይዝ ጥሩ ነው። እነዚህ ደግሞ አስቀድሞ ይፈተኑ ይላል። አስቀድሞ ከዚያም በኋላ ያለ ነቀፋ ቢሆኑ በድቁና ስራ ያገልግሉ። ስለ ዲያቆናት ነው ይሄ። ግን እኔ ስለ ኤጲስቆጶስም እላለሁኝ እነዚህ አስቀድመው ይፈተኑ። ለምሳሌ ለፓስተርነት ልንሾማቸው ያሰብናቸው፣ ሐዋርያ ብለን ልንሾማቸው ያሰብናቸው፣ ነቢይ ብለን ልንሾማቸው ያሰብናቸው ሰዎች ካሉ መጀመሪያ ይፈተኑ እላለሁ ማለት ነው። መጀመሪያ ይፈተኑ። ስንት ሐዋርያ አይደለም ነኝ ባይ አይደለ እንዴ? ስንት ሐዋርያ ነኝ ባይ፣ ስንት ነቢይ ነኝ ባይ፣ ስንት የቤተ ክርስቲያን ሽማግሌ ነኝ ባይ፣ ስንቱ ነው ስንቱ ዘማሪ ነው ነቀፌታ የሚያስነቅፍ፣ የእግዚአብሔርን ስም የሚያሰድብ፣ ትምህርቱን የሚያሰድብ የለም አለ። ስለዚህ ዝም ብለን መሾም ሳይሆን መጀመሪያ ይፈተኑ። ከተፈተኑ በኋላ እናሰማራለን። ከተሰማሩስ በኋላ ይታያሉ። እንደፈተናቸውና ፈተናውን ሁሉ እንዳለፉት ናቸው ወይ በአገልግሎትስ ላይ? ምክንያቱም check ታደርጊያለሽ፣ ትከታተያለሽ፣ monitor ታደርጊያለሽ። አንዴ ተሹሟልና ምንም ስላላገኘንበት ሾመነዋል ተብሎ ከዛ በኋላ ደግሞ ሲያጠፋ ምን ሲል አንዴ ተሹሟልና ተውት ምንም አይባልም። ይወርዳል። ከአገልግሎት ታስቆመዋለህ። እንደገና ራሱን እንዲያይ ታደርጋለህ ማለት ነው። እንደዛ ነው። እግዚአብሔር ይመስገን። እና ይሄ አሁን ስለ ሌላው ተናገርን፣ ስለ ራሳችን ነው። እኔ ነኝ ማለት ያለብኝ። ሁላችንም ይህንን መልእክት የምንሰማ እኔ ማን ነኝ? ተፈትኛለሁ ወይ? ለመሆኑስ የፈተነኝ ሰው አለ? ለአገልግሎት ተሰማርተን ከሆነ እስቲ check እናድርግ። ለአገልግሎት ሲያሰማሩን በተለያየ ሁኔታ ፈትነው አይተውን ነው ወይ? ያለ ነቀፋ ሆነን ስላገኙን ነው ወይ የሾሙን? እሺ ከተሾምንስ በኋላ አሁንም ያለ ነቀፋ ሆነን ነው ወይ የምናገለግለው? ጳውሎስ ሲናገር ግን አገልግሎታችን እንዳይነቀፍ ምን ማለቱ ነው? አገልግሎታችን እንዳይነቀፍ የጌታ ስምና ትምህርቱ እንዳይሰደብ ማለት እኮ ነው። በሌላ አባባል ስለ ራሱ እኮ አይደለም። አገልግሎታችን እንዳይነቀፍ ስንል አገልግሎታችን ስለማን ነው? ወንጌል ነው፣ ስለ ኢየሱስ ክርስቶስ ነው፣ አይደለም እንዴ? ስለዚህ ይሄ የምናገለግለው አገልግሎት፣ ይሄ ትምህርታችን እንዳይነቀፍ፣ ጌታን እንዳናሰድብ ማለት ነው። አገልግሎታችን እንዳይነቀፍ ማለት ጌታንና ትምህርቱን እንዳናሰድብ፣ በአንዳች ነገር ማሰናከያ አንሰጥም። በጣም የሚገርም አይደለ? እንደዛ ነው መሆን ያለበት እና እግዚአብሔር ይርዳን። እንግዲህ ስለነበረን ጊዜ እግዚአብሔር እናመሰግናለን። እውነቱ ይሄ ነው እና በዚህ መሰረት እናገልግል። በዚህ መሰረት ራሳችንን check እናድርግ። በቃሉ መሰረት check እናድርግ ራሳችንን እና እንደዛ ነው። ስለነበረን ጊዜ እንግዲህ እግዚአብሔር የተመሰገነ ይሁን ስለ ቃሉ። እህታችን ዮሐና ትጸልይና እንጨርሳለን።
እግዚአብሔር ሆይ ስለተባረከው ቃል እናመሰግናለን። አባት ሆይ፣ እግዚአብሔር ሆይ ስለ አገልግሎት ብቻ እንኳን ሳይሆን እግዚአብሔር አምላክ ሆይ የእያንዳንዱ በስምህ የተጠሩ ልጆች ሁሉ ራሳችንን ማየት፣ ከቃልህ ጋር ራሳችንን ማስተካከል፣ ከመንገድህ ጋር አብሮ መሆን፣ ከሀሳብ ጋር አንድ ላይ መሆን ይጠበቅብናል። እግዚአብሔር አምላክ ሆይ በነገር ሁሉ በጉዟችን ሁሉ ወደ ተስፋ ቃላችን ሙላት እስክንሄድ ሁሉ እግዚአብሔር ሆይ ኃይልና ጸጋህን እንድትለቅልን፣ እግዚአብሔር ሆይ የቃል ብርሃን እንዲበራልን በጌታ በኢየሱስ ስም በቆራጥነት ክርስትናን መኖር እንዲሆንልን፣ በጽናት መራመድ እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር ሆይ ከአንተ ከብርሃናት አባት ነገር ሁሉ ይለቀቃልና እግዚአብሔር ሆይ ጢሞቴዎስን ለአንተ ለትምህርት ተጠንቀቅ እንዳለው ለትምህርታችን የምንጠነቀቅ እንድንሆን በጌታ በኢየሱስ ስም ጸለይኩ። እግዚአብሔር ለሰማነው ቃል የምንጠነቀቅ፣ እንደ ፈቃድህ የምንኖር፣ እንደ ፈቃድህ የምናስብ እንድንሆን በጌታ በኢየሱስ ስም ከቃልህ ውጪ ግራና ቀኝ የማናይ እንድንሆን እንድታረገን በጌታ በኢየሱስ ስም የሰማነው ቃል ደግሞ በውስጣችን ሁሌ እንዲቀመጥ እግዚአብሔር ሆይ ጸለይ። መንፈስ ቅዱስ ሆይ ዕለት ዕለት እንድታስተምረን ሌሊትም ቀንም ሀሳብህን ቃልህን እንድትገልጽልን በጌታ በኢየሱስ ስም ጸለይ። መንፈስ ቅዱስ ሆይ ደግሞ እንድትቃትትልን ህይወታችን በአንተ የተጠቀለለ እንዲሆን በዚህ ዓለም ላይ እንድትመራን የጸናች ቤተ ክርስቲያን እንድታረገን በኢየሱስ ክርስቶስ ስም ጸለይ።
አሜን።
አሜን።
አሜን። አሜን። እግዚአብሔር የተመሰገነ ይሁን። ፕሮግራማችንን ጨርሰናል።